ሰላም ጤና ይስጥልን ውድ የተከበራችሁ የዘቂርቆስ ቤተሰቦች እንደምን አላችሁ? ይህ ከመጽሐፍ አንድ ገጽ የተሰኘው የትረካ መርሃ ግብራችን ሲሆን በዛሬ የትረካ መርሃ ግብራችን ይዘንላችሁ የመጣነው መጽሐፍ የጊዮን ወንዝ ከዲያቆን ሄኖክ ኃይሌ ሲሆን ከዛ ውስጥ ለምን ትቀናለህ የተሰኘውን ይሆናል። ለምን ትቀናለህ? በዜና አበው ላይ አጋንንት አንድን መነኩሴ ለማሰናከል ሲሞክሩ የሚያሳይ ታሪክ ተጽፏል። መነኩሴው ለብዙ ዘመናት በተጋድሎ አሳልፏል። ከብቃት የደረሰ መናኝ ነበረ። የአጋንንቱ ጭፍራ ባለቆቻቸው ተመርተው ይህንም መነኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ እየሄዱ የፈተና ወጥመዳቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ፣ አልተሳካም። በምግብ ሞከሩ፣ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየተገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩም አልቻሉም። አለቃቸውም ይህን ጊዜ በሉ እኔ የማደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መነኩሴው ቀረበ። በጆሮአቸውም የሆነ ነገር ነግሮት ወዲያው ተሰናብቶት ወጣ። ይህንን ጊዜ አጋንንቱን እያዩ መነኩሴው መንፈሳዊ ገጽታው ተገፎ ፊቱ በቁጣና በንዴት ሲለዋወጡ ተመለከቱ። በዚህ ተደንቀው ምን ብለኸውን ያሸነፍከው ብለው አለቃቸውን ጠየቁት። እርሱም እንዲህ አላቸው፣ ከአንተ ጋር ያደገውና ከአንተ ጋር የተማረው ጓደኛ እኮ የእስክንድርያስ ፓትርያርክ ሆኖ ተሾመ ብዬ ነገርኩትና ወጣሁ። አሁን ልቡ በቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናትን ኃይል ጠንቅቆ ያውቃል። መጽሐፈ ቅዳሴ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑና አምላክ መሆኑን እንዲመኙ አድርጎ ዓለምን ያመስቃቀለ ነውና ይህ መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወግቶ የጣለበትን ሰይፍ መዘዘበት። መነኩሴው የእኩያው መሾም ሲሰማ ቅናቱ መቋቋም አቃተው። ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውለው ነፍስ ውስጥ የሚቀበል መርዝ ነው። ቃየልን በየዋህ ወንድሙ ላይ ያስጨቀነው ቅናት ነበር። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገድለው በቃ። ዮሴፍ የለበሳትን ቀለማዋ ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረረ ጥላቻን አትርፋለት ነበር። አንዱ አጊጦ አምሮ ሲታይ ቢሞትና ቢገላገሉት ደስ የሚላቸው የዮሴፍ ወንድሞች በየዘመኑ አሉ። ዮሴፍም አርፎ አልተቀመጠም። እየሄደ ህልሙን ይነግራቸው ነበረ። ስለ ህልሙም የበለጠ ጠሉት ይላል። ወዳጄ ህልምህን ዝም ብለህ ለሰዎች አትዝራ። ህልም ስልህ ተኝተህ የምታየውን ብቻ ማለት አይደለም። ራእይህን፣ ተስፋህን፣ እቅድህን ሲያውቁ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉ። ፍቺው ባይገባቸው ባልተፈታ ህልም ይጠሉሃል። ምንም ነገር ሳታደርግ እንኳን ለምን አለምከው ብለው ጥርስን ይነክሱብሃል። ዮሴፍ ግን ይሄ ስላልገባው ነገራቸው። ወዳጅ አንተ ህልምህን እንደ ዮሴፍ በየዋህነት የምትዘራ ከሆነ የዮሴፍ አምላክ ይጠብቅ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለለት የተዘፈነለት መዘዘኛ ዘፈን ነበር። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ዘፍነውለት። ይህችን ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከነርሱ በላይ ሲመሰገን የሰሙለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ ይመዛሉ። የጠፋው ልጅ ወንድሙን አስበው። ከጠፋበት ተመልሶ ደስታ ሲደረግ እርሱ ግን ከቱት ውጪ ቁጭ አለ። ወዳጄ ቅናት ከቤተ ክርስቲያን ከእግዚአብሔር መንግሥት ያስወጣል። የሌላ ሰው ስኬት ካበሳጨ እንደጠፋው ልጅ ወንድም ቁጭ ብለህ አፍረር እየጫርክ እምብዬው አልገባም እያልክ እያጉረመረምክ ትቀራለህ። ክርስቶስ ላይ አይሁድ ያቀረቡትን ትችት ሁሉ ለሕግ ከመቆርቆር ሳይሆን ከቅናት ነበር። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ያውቅ ነበር ይላል። አንዳንዴ ሰዎች ቅናታቸውን በሌላ ነገር እንደ አይሁድ ሸፍነው ትችት ያቀርባሉ። ለእግዚአብሔር ሕግ እንደቆረቆሩ ለሥርዓቱ እንዳዘኑ መስለው ውስጣቸው ያለውን ቅናት፣ ጥላቻ ያንጸባርቃሉ። የሰንበትን መሻር፣ ለቄሳር ግብር መክፈል፣ የመቅደሱ በ3 ቀን ፈርሶ መሰራት እንዳንገበግባቸው እርር እያሉ ቢናገሩም እውነታው ግን ቅናት ነው። የቤትህ ቅናት በላኝ እንዳለው ጌታ በየዘመኑ የሰዎች ቅናት ብዙ ንጹሐንን ትበላለች። ወዳጄ፣ በሌላው ትቀና እንደሆነ አሁኑኑ ከዚህ ውስጥህን በልቶ ከሚጨርስ ካንሰር ራስህን አድን። ራስህን ከሌሎች ጋር አታወዳድር። በምድር ላይ እግዚአብሔር የፈጠረውን አንተን የሚመስል ሌላ ሰው የለም። ከአንተ ቀድሞም በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሰራውን ደግሞም የማይሰራውን ምርጥ ዕቃ ነህ። ራስህን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መመልከት ትተህ ውስጥህ ያለውን ውድ ማንነት ቆፍረህ አውጣ። የአንተ ሕይወት ቁልፍ የተቀበረው አንተ ውስጥ ነው። ሌሎችን ረስተህ ወደ ራስህ ጣልቀህ ግባ። መብለጥ ከፈለክ አሁኑኑ ያለውን ራስህን ግለጥና ሌላ ትልቅ አንተ ሁን። በቅናት እንዳትቃጠል ሌሎች ሰዎችን ውደዳቸው። ከወደድካቸውም ፍቅርና አይቀኑምና የእነርሱ ስኬት የደስታ ምንጭ ይሆናል። የቅናት ስሜት ቢሰማ ቅናተኛ ልቤን ፈውስልኝ ብለህ ለምነው። በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርስቶስና በቅናት አይሁን። ውድ የዘቂርቆስ ሰዎች፣ የዛሬው ትረካችን ይህንን ይመስል ነበር። ከወደዳችሁት like፣ subscribe፣ share በማድረግ ቤተሰቦች ሁኑ።